بسم الله، الحمد لله، والصلاة والسلام على أشرف خلق الله وعلى آله وصحبه ومن اقتفى أثره واستنى بسنته واهتدى بهداه، وبعد. إن شاء الله ዛሬ የምናየው የሱረቱል አልሙደሲር ሱረቱል ሙደሲር ነው። እንግዲህ ያው ባለፈው ሳምንት ሱረቱል ቅያማን አጠናቀናል። ዛሬ ሁለተኛ ወይም ሶስተኛ ወይም አራተኛ ወርዳለች ተብላ የምትታሰበውን ሱራ ነው የምናየው። ከሱረቱል አለቅ በመቀጠል ሁለተኛም የሚያደርጓት አሉ። አይ ከዛ በፊት መሃላቸው ሱረቱ ኑን አለ፣ ቢዳየት ኑን፣ ኑን ወልቀለሚ፣ ወይም ደግሞ አንዳንዶች አራተኛም ያደርጓታል፣ ሌላው ሙዘሚል የሚቀድማታል የሚሉ አሉ። ግን ያው ቁርጥ የሚያደርግ እንትን ባይኖርም መኪ መሆኗን እናረጋግጣለን። ሁሉም በሙሉ ዑለማዎች ስምምነት የመካ የወረደች መሆኗን፣ ከመካም ደግሞ መጀመሪያዎቹ አካባቢ ላይ የወረደች መሆኗን፣ ያው ደረጃዋ ቅድም ተከተሏን ነው ትንሽ የተከላለፉት። ሁለተኛ ናት፣ ሶስተኛ ናት፣ አራተኛ ናት በሚለው ማለት ነው። እና እቺ ሱራ ረሱል ሰለላሁ ዐለይሂ ወሰለምን የዳዕዋ ጅማሬ ወይም ከነብይነት ወደ ሪሳላ ያሸጋገረች ናት ይሏታል። በኢቅራ ነብይነት ሲረጋገጥላቸው በሙደሲር ረሱልነት ተረጋገጠ። ያም ማለት የማስጠንቀቁንና የማስተማሩን ስራ ጀመሩ ማለት ነው። በኢቅራ ላይ አንብብ ራሳቸውን ብቻ የሚመለከት ነበር፣ አንብብ ነው። ሁለተኛው step ደግሞ ሌሎቹንም አስተምር አስጠንቅቅ ነው። እና ስለዚህ ድርሻቸው ከነብይነት ወደ ረሱልነት የተሸጋገሩበት ነው ይላሉ። ይቺ ሱራ ወይም ሙደሲር የሚለው ቃል የተሰየመችበት ምክንያት ያው ቢዳያው እንደምታዩት ያ አዩሃል ሙደሲር፣ ሙደሲር ተብለው የተጠሩት ማን ናቸው? ረሱል ሰለላሁ ዐለይሂ ወሰለም ናቸው። ሙደሲር ማለት ምንድነው ትርጉሙ? ተደፍር ማለት አንድ ሰው ከውስጥ የሚለብሰው ልብስ አለ፣ ሽዓር የሚባለው፣ ወይም እኛ አሁን ከውስጥ ቲሸርት ወይም የተለያዩ ነገሮችን ከሰውነታችን ጋር ቀጥታ የሚገናኝ ልብሶችን እንለብሳለን እና ያ ሽዓር ይባላል በአረበኛው። ከላይ የምንደርባቸው ነገር ደግሞ ጃኬቶች ምናምን የመሳሰሉት ዲሳር በሚለው ውስጥ ይካተታሉ ይላሉ። ቃሉ ተደፍር የሚለው ከተዘሙል ይለያያል። ያ አዩሃል ሙዘሚል ካለው ማለት ነው። አላህ ረሱልን ያ አዩሃል ሙዘሚል ብለው ጠርቷቸው፣ ሙዘሚል ብሎ ጠርቷቸዋል፣ ሙደሲር ብሎ ጠርቷቸዋል። ሙዘሚል ብሎ በሲፈቱ ወይም በዛ መልኩ የጠራበት እንትን አለው። ግን ሁለቱም ልብስን ይመለከታሉ። ሙዘሚልም ሙደሲርም የሚመለከቱት ከላይ የሚለበሱ ናቸው። ሁለቱም ለውጣቸው ግን ሐሉ ነው ይላሉ። ሙዘሚል የሚባለው ሊተኙ ሲሉ የሚለብሱት ሲሆን ሙደሲር ደግሞ ተቀምጠውም ቢሆን ብርድ ወይም ምናምን ሲሰማ ሰው ቁጭ ብሎም ቢሆን የሚለብሰው ከላይ የሚያደርገው የሚደራረበው ነገር ተደፍር ይባላል ይላሉ። ከዚህም ሌላ ዑለማዎች የተለያየ ልዩነቶችን ገልጸዋል። ለማንኛውም እዚህ ላይ ዋናው ጉዳዩ ረሱሉን ሰለላሁ ዐለይሂ ወሰለም በዚህ መልኩ የጠራቸው በሰዓቱ በተከሰተባቸው ክስተት ኢቅራ በወረደባቸው ጊዜ ያኔ ጅብሪልን አይተውት ነበርና ተመልክተው ያንን መለክ እንዳለ ተመልክተውት እያለ ደንግጠው ባዩት ነገር በጣም ደንግጠው ቤታቸው በመጡ ጊዜ ደሲሩኒ ደሲሩኒ ወይም ዘሚሉኒ ዘሚሉኒ ብለዋል። ሰዎች ብዙ ጊዜ ሲበርዳቸው ነው እንደዛ የሚሉት። ግን ረሱል ሰለላሁ ዐለይሂ ወሰለም የተሰማቸው ብርዴት ስሜት ብርድ ብርድ የሚል ነበረ።
ያው ሰዎች እንደዚህ ሲደነግጡ የመንቀጥቀጥ ስሜት እና እንግዳ ነገር ስለሆነባቸው የመንቀጥቀጥ ስሜት ስለተሰማቸው ያን ነገር ልብስ ቢደራርቡ የሚተዋቸው ስለመሰላቸው ደሲሩኒ ደሲሩኒ ወይም ዘሚሉኒ ዘሚሉኒ ያሉ። አላህ Subhanahu Wa Ta'ala ታዲያ በዚሁ ስም ጠራቸው። በተከሰተባቸው ክስተት ያ አዩሃል ሙዘሚል ያ አዩሃል ሙደሲር ብሎ ጠራቸው። እና እንግዲህ ሁለቱም ያው ሐላቸውን የነበሩበትን ሐል እያስታወሳቸው እንግዲህ የመጀመሪያ ጊዜ ሁሉም ብዙ ነገሮች እንግዳ ሲሆኑብን የሚሰሙን ስሜቶች አሉ። ያ በዛ ነገር ያው እንደ ማስታወሻ ለኛም በረሱል ሰለላሁ ዐለይሂ ወሰለም የነበራቸውን ክስተትና የተከሰተባቸውን ነገር ለኡመቱ የማስተላለፍም ስራ ነው። አላህ Subhanahu Wa Ta'ala ለኛም እየነገረን ነው። ይህን ክስተት እንግዲህ በዚህ አይነት መልኩ ስለተገለጸልን ነው አንዱ ሁሌ የምንዘክረውና የምናስታውሰው ማለት ነው። ሰዎችም አሁን በአካባቢያችን ሙደሲር ብለው ስም ያወጣሉ፣ ሙዘሚልም ብለው ስም ያወጣሉ። ረሱል ሰለላሁ ዐለይሂ ወሰለም ላይ በተሰጣቸው ስያሜ አኳያ ያ አዩሃል ሙደሲር ስለተባሉ ማለት ነው። ያው ዞሮ ዞሮ እንግዲህ ያው ሙደሲር የተባለው ያው ሚነ ተደሱር ነው። አልሙደሲር ሙተደሲር ነበረች፣ ሙተደሲር ነበረች። ታዋ አንዷ ኢድጋም ተደርጋ ነው። እኛ ባለፈው ሰሞኑን በመማር በያዝነው ኢድጋም ሙተቃሪበይን ሙተጃኒሰይን ያን መማር በያዝንበት እንትን ላይ ተደሱር አሁን ሙተደሲር እቺ ሱግራ ውስጥ አይደለች የምትመደበው። ለምንድን ነው? ፈትሐ ነች፣ ሙተደሲር ነች። ስለዚህ እኛ መማር ያዝነው ኢድጋም ያው ማ ቀብለሃ ሱኩን ሲሆን ነው። ይሄ ኢድጋም ሙተጃኒሰይን ውስጥ የሚካተት ነው ማ ቀብለሃ ሱኩን ሲሆን፣ እዚህም ተጃኑስ ቢኖርም ነገር ግን ሱኩን አይደለችም። ስለዚህ ሱግራ አይደለችም ማለት ነው። ለማንኛውም ሙተደሲር ነበረ፣ ሙደሲር ሆነ ማለት ነው። ብዙ አሉ እንደዚህ አይነት የሰርፍ ስራዎች ናቸው። የሰርፍ ስራ ላይ ነው እንደዚህ ነገሮች የምናገኘው በቋንቋ ላይ። ለምሳሌ ተተለዛ የነበረው ተለዛ፣ ተተቀደም የነበረው ተቀደም፣ ያ አዩሃ አለዚነ አመኑ ላ ቱቀዲሙ የሚለው ላ ተቀደሙ ተብሎ ተቀርቷል። ላ ተተቀደሙ ነበር። ናረን ተተለዛ የነበረው ናረን ተለዛ ተብሎ ተቀርቷል። ታዋ ሐዝፍ ትደረጋለች ወይም ኢድጋም ትደረጋለች እንደ ሁኔታው። አንዳንድ ቦታ ላይ ሐዝፍ ትጣላለች እንዳለ፣ አንዳንድ ቦታ ላይ ደግሞ ቱድገም እንዳሁኑ እንዳየነው ሙተደሲር የነበረው ሙደሲር ይሆናል። ያ አዩሃል ሙደሲር አንተ ተከናናቢው ሆይ ይላቸዋል አላህ Subhanahu Wa Ta'ala። ያ አዩሃ አልሙደሲር ያ ሙናዳ ትባላለች። አንድ ራሷን የቻለች ቃል ናት። አዳት ኒዳ ትባላለች። ሶሪ፣ አዩሃ የምትለው ሙናዳ ናት። ስለዚህ ያ አዩሃ አልሙደሲር እቺ ደግሞ ሲፋት ናት ለረሱል ሰለላሁ ዐለይሂ ወሰለም ለተጠሩት ማለት ነው። ባህሪ ነች ማለት ነው። አንተ ሙደሲር ሆይ ቁም ፈአንዚር ተነሳ አስጠንቅቅ። ቁም በሚል ነው የተጀመረው። ቁም የሚለው ቃል ያው በአማርኛም ቁም እንደምንለው ነው። ግን ቃሉ ተቀምጠህ ነበረና ተነስ ማለት አይደለም። ጉዳዩ መከናነብና እንደዚሁም እንትን እንደዚህ የሚያስፈልግ ሁኔታ ላይ አይደለም ያለው። መንቃት ይጠበቅብሃል ነው። ቁም ነው። አንተም ነቃ በል፣ የተከናነብከውን ነገር ጣለው፣ ከዛስ ቀጥ በል፣ ቁም፣ ተነስ፣ ተንቀሳቀስ። የሚጠበቅብህ ከባድ ኃላፊነት አለ ማለት ነው። ቁም አላቸው። ፈአንዚር አስጠንቅቅ፣ አበስር አላላቸው። ቢሻራን አላስቀደመም። ፈአንዚር ለምን ኢንዛር ነው አሁን የሚያስፈልገው። ሰዎች ያሉበት ሁኔታ አደጋ ላይ ስለሆነ መጀመሪያ መነሳት አለባቸው። ልክ እሳቸውን ተነሳ ካለ በኋላ ሌሎቹንም ቀስቀስ ነው። አሁን የሚጠበቅባቸው መቀስቀስ ነው እንጂ ማበሰር አይደለም። ጀነት የሚባል አለ ቢሉት መጀመሪያ የተኛን ሰው ካልቀሰቀስ ነው ስለምንነግረው ነገር አይሰማንም። ስለዚህ የመጀመሪያው ጉዳይ ምንድነው?
መቀስቀስ ነው። ስለዚህ ቁም ፈአንዚር፣ እዛኛውም ላይ ያ አዩሃል ሙዘሚል የሚለውም ላይ ቁም ነው ያላቸው። ቁም ሌይለ፣ ያንኛው ደግሞ ቁም ሌይል፣ ሌይልን ተነስና ቁም ኢላ ቀሊላ። ስለዚህ እዛ ላይ ዒባዳ እንደሚያስፈልጋቸው ነው። እዚህ ላይ ደግሞ ዳዕዋ እንደሚያስፈልጋቸው ነው። ስለዚህ ማንኛውም ዳዒ፣ ብዙ አሁን ዳዒዎች ኢቅራእን ቀርተው አንብብ የሚለውን ተግባራዊ ያደርጉታል። ኢቅራ ማንበብ ነው፣ አንብብ። ግን ቁም ፈአንዚር ላይ ሁለተኛው part ቁርአን የወረደው ሁለተኛው ላይ ይዘናጋሉ። ኢቅራ አንብብ ነው። ካነበበስ በኋላ ቁም ፈአንዚር ነው፣ ተነሳ አስጠንቅቅ። በጎንስ ቁም ሌይል ዒባዳህም ላይ ጠንክር። ስለዚህ እነዚህ ሶስቱ ቅደም ተከተሎችን ብናያቸው የሚያስፈልጉ ማንኛውም ዳዒ የሚያስፈልጉት ነው። ማንኛውም አስተማሪዎች መጀመሪያ ኢቅራ ያነባሉ። ስለዚህ ኢቅራ ወረደች። ከዛ ቁም ተነስ አስጠንቅቅ። ተነስ ካወቅክ በኋላ ምን ይጠበቅብሃል? አውቀህ ዓሊም ነው መባል ሳይሆን ያንን የተማርከውን ነገር አስተምር፣ ሰዎችን አስተምር፣ አስጠንቅቅ። ከዛስ አንተም ራስህን እንዳትረሳ ደግሞ እንደ ሻማ እንዳትቀልጥ ለሌሎች እያበራህ ደግሞ ራስህ ቀልጠህ እንዳትቀር ቁም ሌይል፣ በዒባዳህም ላይ ጠንክር። ሁሉም አብረው የሚሄዱ ነገሮች ናቸው፣ ቅደም ተከተሎች ናቸው። ቁም ፈአንዚር፣ ተነሳ አስጠንቅቅ። ስታስጠነቅቅ ብዙ ችግር ይደርስብሃል። ሰዎች ረሱልም ሰለላሁ ዐለይሂ ወሰለም እነዚህ ክስተቶች ተከስተውባቸዋል። ይደበድቡኛል፣ ብዙ ፍራቻ ነበረባቸው። ልክ ፈአኻፉ አን የቅትሉን እንዳሉት ነቢዩላህ ሙሳ ፈአኻፉ አን የቅትሉን፣ እንዳይገሉኝ ይፈራለሁ። ኢኒ ቀተልቱ ሚንሁም ነፍሰን፣ እኔ እኮ ሰዎች ነፍስ አጥፍቻለሁ፣ ከነሱ ሰው ገድዬባቸዋለሁ እንዳሉት ነቢዩላህ ሙሳ፣ ረሱል ሰለላሁ ዐለይሂ ወሰለም ራሳቸውን ይሄን ጭንቅላታቸውን እንደሚመቷቸውና እንደሚፈነክቷቸው ፈርተዋል፣ ተናግረዋል በሐዲሳቸው ላይ ከማ ፊ ሰሒህ ሙስሊም። የተለያየ ፍራቻ ነበር። ግን አላህ ስብሓነሁ ወተዓላ ያንን ነገር ሙዓለጃ እያደረገላቸው ቁም ፈአንዚር። ያ እንዳይሆን መጀመሪያ ነቢዩላህ ሙሳ እንዳሉት ከይ ኑሰቢሐከ ከሲራ ወነዝኩረከ ከሲራ፣ አንድ ሰው ትልቅ አላህ ስብሓነሁ ወተዓላን ሲያተልቅና ከፍ አድርጎ ሲያይ ፍጡራኖችን ደካማ ሆነው ይታዩታል። ፍጡራኖችን ሲያተልቅ የአላህን ቁድራ፣ የአላህን ሀያልነት፣ የአላህን ዐዘማ ማወቅ ይሳነዋል። ስለዚህ ወማ ቀደሩላህ ሐቀ ቀድሪሂ እዛ ውስጥ ይገባል። ስለዚህ አላህን ካተለቀ ፍጡራኖች በሙሉ እሱ ዘንድ ደካማ ይሆናሉ። ስለዚህ አላህ ስብሓነሁ ወተዓላ ወረበከ ፈከቢር፣ ጌታህን አተልቅ አላቸው፣ ከፍ አድርግ። ጌታህን ከፍ ስታደርገው ፍጡራኖች ትንሽ ይሆኑብሃል። ትልቅ አግዝፈን ይገሉኛል ብለን የፈራናቸው ሊጠብቃቸው የሚችል ጌታ አለ። ወላሁ ያዕሲሙከ ሚነ ናስ ያ አዩሃ ረሱል በሊግ ማ ኡንዚለ ኢለይክ፣ ካንተ የተወረደውን ነገር አስተላልፍ። አላህ ያዕሲሙከ፣ አላህ ይጠብቅሃል ከሰዎች። አረ ያሾፉብኛል፣ ያላግጡብኛል፣ የተለያየ ነገሮች ይሰሙኛል። ኢና ከፈይናከ ልሙስተህዚኢን። ስለዚህ አላህ ስብሓነሁ ወተዓላ ይበቃቸዋል። ሁሉ ቢያላግጡም ቢያሾፉም የተለያየ ነገር ቢያደርጉ እነዚህ ፍጡራን ናቸው። ከፍጡራን ምንም እንዳትፈራ፣ ተስፋ ቁረጥ ከነሱ። ተስፋህን በአላህ ላይ ብቻ አድርግ ነው። ከአላህ ላይ ተስፋ አይቆረጥም። ከሰዎች ግን ተስፋ መቁረጥ አለብን። ሙሉ ለሙሉ ተወጁሃችን ወደ አላህ ከሆነ፣ የተቅጣጨ ነው ወደ አላህ ከሆነ አላህ ስብሓነሁ ወተዓላ ይበቃናል ማለት ነው። ስለዚህ ወረበከ ፈከቢር፣ የጌታህን ኃያልነት ትልቅነት። አሁን ወረበከ ነው ቅድሚያ ያመጣው። ፈከቢር ረበከ አላለም። በአረበኛ እቺ ስትቀድም ወረበከ የምትለዋን አስቀደመ። ይሄ ሐስርን ነው የሚያመለክተው። ሐስር ማለት ጌታህን ብቻ ገደበው ማለት ነው። ሐስር ማለት መገደብ ነው። ጌታህን ብቻ ተልቅ፣ ከፍ አድርግ። ፍጡራንስ በቃ ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ አካባቢ ላይ እንዴት አድርጌ ሰዎችን እነግራቸዋለሁ፣ እንዴት ያምኑኛል። ሐታ ኸዲጃ ጋር በመጡ ጊዜ፣ ኢቅራእን ይዘው በመጡ ጊዜ ስለተከሰተው ነገር መንገር ባስፈራቸው ሰዓት ላይ ያ የነበረበት ሂደት አልፎ ረሱል ሰለላሁ ዐለይሂ ወሰለም በኋላ ሶፋ ላይ ተራራ ላይ ወጥተው አዩሃ ናስ ሰዎችን ያ ማዕሸረ ቁረይሽ፣ ያ በኒ ዓብድልሙጠሊብ፣ ያ በኒ ሃሽም እያሉ በድፍረት ምንም ሳይፈሩ የሚጣሩበት ሁኔታ ላይ የአላህ ሀያልነት፣ የአላህ ትልቅነት፣ የአላህ ዐዘማ ሲገባ ያ ደሲሩኒ ደሲሩኒ ብለው አከናንቡኝ ብለው ተንቀጥቅጠው የመጡት ወረበከ ፈከቢር ሲመጣ ሁሉንም ነገር ጣሉና መከናነቢያ የተከናነቡበትን ጣሉ ወደዛ። ከጎናቸው ያለችው ስለሳቸው ሚስጥር የምታውቅ ውስጣቸውን ማለት ውስጣቸውን ሳይሆን አብሮ ከመኖር የሚተዋወቁ ሰዎች ብዙ ጊዜ ሰዎች ሐቂቃቸውና እውነታቸው ማንነታቸው የሚታወቀው በቅርብ ጓደኞቻቸውና በሚስታቸው። በተለይም አንድ ሰው ሚስቱ ከመሰከረችለት ስለሱ በእውነት ከመሰከረች ከሷ በላይ ምስክር የለም። ውጭ ላይ ብዙ ነገሮች ሊያሳይ ይችላል። ሐቂቃውን ግን ምንድን ነው እሱ እውነተኛ ሰው ነው ውሸታም ነው ምንድን ነው ጠንቅቃ የምታውቀው ባለቤቱ ሚስቱ ነች። ረሱል ሰለላሁ ዐለይሂ ወሰለም ኢቅራ ወርዶባቸው ቤታቸው ሲመለሱ ኸዲጃ እንዴት ነበር ያስተናገደቻቸው? ኸዲጃ ረዲየላሁ ዐንሃ ጭራሽ ረሱልን ሰለላሁ ዐለይሂ ወሰለምን ሸይጣን እንደማያገኛቸው ነው የገለጸችላት። ወኢነከ ለተሲሉ ረሒም፣ አንተ እኮ ዝምድናን ትቀጥላለህ፣ ወቱቅሪ ضይፍ፣ እንግዶችን ታስተነግዳለህ፣ ድሆችን የተራቡትን ታበላለህ፣ የተቸገሩትን ትደርሳለህ። የተለያዩ ነገሮች ረሱል ሰለላሁ ዐለይሂ ወሰለም ወሰፈቻቸው። አላህ መጥፎ ነገር ወደ አንተ አይልክም፣ ሸይጣንም ወደ አንተ ሊልክ አይችልም ያለቻቸው ትልቅ ምስክር። በአንድ ባህሪያቸው ደካማ ቢሆን ኖሮ የተለያየ ነገር ብትል ቅዠት ነው፣ ምን ነካህ እንደው ጤነኛ አልሆነ አበድክ እንዴ ምናምን ነበር የምትለው። ግን ኸዲጃ ረሱሉን ሰለላሁ ዐለይሂ ወሰለም ጠንቅቃ ስለምታውቅ፣ አቡበከር ረዲየላሁ ዐንሁ ጠንቅቆ ስለሚያውቅ፣ ጓደኛቸው ቅርብ ጓደኛቸው ስለሆነ ወዲያው እስልምናን ለመቀበል ካላንገራገሩት ውስጥ ነው። ለምን? የሚያየውን ሰው ይህን ሰው ማንነት ጠንቅቆ ስለሚያውቅ። የመካ ሰዎችስ አውቀዋል። ሳዲቁል አሚን እያሉ ነበር የሚጠሩት። ነገር ግን ጉዳዮቹ በኋላ ብዙ ነገሮችን ያዙ። ሒስድ፣ ምቀኝነት ከበኒ መኽዙም ካልተላከ እንዴት ብለን በኑ ሐሽምና በኑ መኽዙም እየተፎካከርን ባለንበት ሁኔታ በኑ ሐሽሞች ነብይ አግኝተው እኛ ሳናገኝ የሚል አጉል ኋላ ቀርነትና ዘረኝነት ሲጸናወታቸው ያ ነገር ወደ ኋላ አስቀራቸው እንጂ የረሱልን ሳዲቅነት ወይም ታማኝነት አሚን መሆናቸውን ታማኝ መሆናቸውን ምንም አይነት ጥርጣሬ አልነበራቸው። አላህ ፈኢነሁም ላ ዩከዚቡነክ፣ እነሱ እኮ አያስዋሹም፣ ግን ወላኪን ዛሊሚነ ቢአያቲላህ የጅሐዱን። ስለዚህ ብቻቸውን ሲሆኑ የሚወያዩት ነገር እነ አኽነስ ኢብኑ ሹረይቅ ከአባ ጃህል ጋር በተገናኘና በተወያዩ ጊዜ እውነታውን አፍርጦታል። አቡ ጃህል የበኑ መኽዙም ጎሳ ነው። በኑ ሐሽምን ይፎካከራሉ የሚባሉት እነሱ ናቸው። እነዚህ እነ ወሊድ ኢብኑ አልሙጊራ እነ አባ ጃህል እነዚህ በኒ መኽዙሞች ከፍተኛ አዳዋ አሳይተዋል ለረሱል ሰለላሁ ዐለይሂ ወሰለም። ያንን ጥላቻ ጠላትነት ያሳዩት።
የጎሰኝነት የዘረኝነት ጉዳይ ሆኖ ነው። ያም እስልምና እንዳይቀበሉ ጋረዳቸው። አማ ሐቂቃ የረሱል ሰለላሁ ዐለይሂ ወሰለም ማንነት ጠንቅቀው ያውቃሉ። እነ አባ በክር እነ ኸዲጃ ወዲያው ሳይጠራጠሩ የረሱል ሰለላሁ ዐለይሂ ወሰለም ተቀበሉ። ለምን? ጠንቅቀው ያውቃቸዋል። ተሳስተውም በቀልድም በምንም ዋሽተው ማያውቁ ጠንቃቃና በሐያታቸው ላይ perfect የሆኑ ከንቡዋ በፊት ከነብይነታቸው በፊት የነበራቸውን ክስተት ስለሚያውቁ ምንም አልተጠራጠሩም። እና አላሁም ስብሓነሁ ወተዓላ እንግዲህ ያንን ያጎናጸፋቸው ያጫቸው ጉዳይ ስላለ ነው። ይህም ለኡመቱ ረሕመት የሆኑ ነቢይ ለዚህ ለሰው ልጆች በሙሉ ለጅኑም ለሰውም ካፈተን ከጫፍ እስከ ጫፍ እስከ የውመል ቂያማ ድረስ የተላኩ እንዲሆኑ ያጫቸው ስለሆነ በዚህ ይህንን ባህሪ ያጎናጸፋቸው ታማኝ፣ ቸር፣ ሩህሩህ፣ ጀግና ሁሉን ነገር አሉ የሚባሉትን ውበት፣ ቁመና፣ አነጋገር፣ ለዛ፣ ጣዕም ሁለመናቸውን አላህ አስተካክሎ ልክ ራሳቸው መርጠው ያ አላህ እንዲህ አድርገህ ፍጠረኝ ያሉ እስከሚሉ ድረስ ኹሊቅተ ከማ ተሻ ከአነከ ኹሊቅተ ከማ ተሻ እንዳለው ገጣሚው ልክ እንደፈለግከው የተፈጠርክ ትመስላለህ። እንደው በዚህ መልኩ ፍጠረኝ ያልክ ነው እኮ የምትመስለው፣ በምርጫ የተፈጠርክ ነው የምትመስለው አላቸው ረሱል ሰለላሁ ዐለይሂ ወሰለም ገጣሚ። እና በዚህ አይነት መልኩ የተጎናጸፉ ባህሪ ሰጣቸው። ከዛም አላህ ወረበከ ፈከቢር አላቸው፣ ጌታን ብቻ ከፍ አድርግ። እሳቸውም አላህን ብቻ የሚመጣውን በላ ምንም ሳይመስላቸው የአላህን ሀያልነት በውስጣችን እኮ እኛ የአላህ ሀያልነት ቢገባ ወላሂ ለሰዎች ምንም ደንታ አይኖርንም። ትልቁ ችግራችን አላህን አላወቅንም፣ አላህን አላተለቅንም። አግዝፈን ያየነው የሰዎችን ነው። ትልቅ የሚያስጨንቀን ጉዳይ አላህ ምን ይለኛል፣ ኻሊቀ ሰማዋት ወልአርድ የፈጠረኝ ያስገኘኝ ውጤቴን የሚወስነው ጌታ ምን ያደርገኛል ሳይሆን ዱንያ ላይ ያሉት ወገኖቼ አጠገብ ያሉት ሰዎች ምን ይሉኛል የሚለው ጉዳይ በጣም ያስጨንቀናል። ስለዚህ እነዚህን ሰዎች ያተለቅን ጊዜ አላህ ጋር ያለንን ጉዳይ እናሳንሳለን። አላህን ስናተልቅ ሰዎች ጋር ደግሞ ያለን ጉዳይ እናሳንሳለን። እና አላህን ማተለቅ ትልቁ ጉዳይ ነው። ወሲያበከ ፈጠሂር አላቸው። አሁን እንግዲህ መቀየር ያለባቸው ነገር አለ። አረቦች ቲያብን ለተለያየ ነገር ይገላገሉበታል። አንዱ ጠሃራነትን የሚገልጽበት ነው። ከዓይብ ከነውር ነፃ መሆንን የሚገልጹበት ቃል ቲያብን በይዳ ሲሆን ወይም ነጭ ልብስ ሲሉ ልክ ያ ልብስ ምንን ይገልጻል? ከነውር ነፃ መሆንን ይገልጻል። ስለዚህ ያ ሙሐመድ ከነውር ከዓይቦች ራስህን አጽዳ፣ ንጹህ አትሁን። ሌላው ደግሞ ምንድነው? የውስጥ ልብህን አጽዳም ብለዋል። እንደዚሁም ደግሞ ልብስህንም አቀይር። ከአንድ ጉዳይ ወደ አንድ ጉዳይ ለመግባት ወደ ስራ እንኳን ሰዎች ሲሰማሩ የስራ ልብሳቸውን ይለብሳሉ። ያ ማለት ለአዲስ ጉዳይ አዲስ ነገር ሊጀምሩ ወይም ስራቸውን ሊጀምሩ ሊያከናውኑ ሲሉ ዩኒፎርማቸውን ይለብሳሉ። ልክ አሁን እንደዛም ረሱል ሰለላሁ ዐለይሂ ወሰለም ዝግጅት አድርግ ነው፣ ጸዳ በል፣ ሁሉ ነገርህን አጽዳ፣ ሁሉ ከጎኑ ያሉ ነገሮችን በሙሉ ነውሮችን፣ መጥፎ ባህሪያቶችን የጸዱ ናቸው ረሱል ሰለላሁ ዐለይሂ ወሰለም። ግን ትዕዛዙ ለረሱል ሲሆን እኛንም ይመለከታል። እንዲሁም ደግሞ ልብስ ደግሞ አንዱ ፉቃሃዎች ኢስቲድላል ካረጉት ወሲያበከ ፈጠሂር ለሰላትም ለዒባዳም አንዱ ከሚያስፈልጉት ነገሮች ልብስ ከነጃሳ መጽዳት ነው። አካል ከነጃሳ መጽዳት ነው። ስለዚህ እነዚህ አይነት ነገሮች ስላሉ ያንንም ያመለክታል። ሌሎቹ ደግሞ ምንድነው? ኢስላም የጠሃራ الطهور شطر الإيمان ስለሆነ ኢማን የኢማን ግማሽ ነው። الطهارة شطر الإيمان ስለሆነ የኢማን ግማሽ ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ከዚሁ ይህ ዲን የጽዳት ዲን ነው። በኢቅራ ላይ ይህ ዲን ወይም ኢስላም የንባብ ዲን መሆኑን እንደገለጸላቸው ሁሉ ይህ ደግሞ እዚህ ላይ ይህ ኢስላም የጠሃራን የሚያዝ ነው። ስለዚህ ጠሃራሁን ልቦናህንም አጽዳ፣ ከውጭ ያሉትንም ነገሮችን አጽዳ ነው። ስለዚህ ዲናችን በጠሃራ ላይ ያዛል። ከልብ ጠሃራ ከውስጥ ጠሃራ ማለት ነው። وثيابك فطهر والرجز فاهجر። ሩጅዝ ደግሞ ወንጀሎች በሙሉ ከአላህ ሊያርቁ የሚችሉ ነገሮችን በሙሉ ሩጅዝ ጣዖታትን የመሰሉ ነገሮች፣ ወንጀሎችን የመሳሰሉ ነገሮች። ሩጅዝ የሚለው ብዙ ነገሮችን ሰብስቦ ይዝልናል። ስለዚህ አስናም ብለው ፈሰሩት፣ ወንጀል ብለው ፈሰሩት፣ ሁሉንም ያስገባል። ሩጅዝ የሚለው ቃል ወንጀሎችን፣ አላህ የማይወዳቸውን ነገሮች በሙሉ ተዋቸው አላለም፣ اترك አላለም፣ فاهجر ነው። ሁጅራን ከዒባዳዎች አንዱ ሁጅራን ነው፣ መራቅ ነው። ስለዚህ ሂጅራ ማድረግ ነው፣ አንዱ መራቅ ነው። እነዚህ ነገሮችን አለመቅረብ። ረሱል ሰለላሁ ዐለይሂ ወሰለም ታዲያ ቀርበዋል እንዴ ጣዖታቶችን? አልቀረቡም። በፊትም አይነኳቸውም፣ አይቀርቧቸውም። እና በቀብለ ንቡዋ ነብይ ከመሆናቸው በፊት አብሯቸው የሰዒድ ብኑ ዘይድ አባት ዘይድ ብኑ ዐምር ብኑ ኑፈይል ከረሱል ሰለላሁ ዐለይሂ ወሰለም ጎን አብረው ሆነው እያለ የሚቀርብላቸውን ለጣዖታት የተዘጋጁትን ምግቦች ሁለቱም አይመገቡም ነበር። የሰዒድ አባት የሰዒድ ብኑ ዘይድ ማለት አስሮቹ عشرة المبشرين في الجنة ጀነት ከተመሰከረላቸው አስሮቹ ከሆኑት ሰሓባ ነው ሰዒድ ብኑ ዘይድ። የሱ አባት ከእስልምና ወይም ይህ ረሱል ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት ነው የሞተው። እስልምና አላገኝ፣ ነገር ግን ጣዖታቶችን ይጸየፍ ነበር። የሚደረገውን ነገር አይቀበልም ነበር። በአንድ አላህ ብቻ ነበር የኢብራሂምን ዲን ከተከተሉት ነው። እና አንዳንዶች በዚህ አይነት መልኩ ምንም አይነት ዲን ሳይከተሉ በኢብራሂም ዲን የኖሩ እንደ ዘይድ ብን ዐምር ብን ኑፈይል አሉ። አንዳንዶች ደግሞ እንደነ ወረቃ የኸዲጃ ያጎቷ ልጅ ማለት ነው። ወረቃ በእስልምናን የረሱል ሰለላሁ ዐለይሂ ወሰለም ንቡዋ ደርሶ ግን ሪሳላቸውን ረሱልነታቸውን እንትን ሳይሉ እዚህ መካከል የሞተ ነው። እንደውም መስክሮላቸዋል ሊደርስባቸው የሚችሉትን ነገሮች። ይህ ወረቃም ከኢስላም በፊት ነስራንያን ክርስትናን አሁን በምናውቀው መልኩ ሳይሆን ሽርክ ባልተሞላበት መልኩ የዒሳን ነብይነት የሚመሰክሩ ነበሩ። በዛን ጊዜ ተነሰር ነስራንያ ሆነው ነበር። እና እንግዲህ እንደዚህ አይነት ሰዎች ነበሩ። ያሉትን ነገር በመመልከት ወይም ጥረትና search በማድረግ እውነታን ለመድረስ የሞከሩ ሰዎች አሉ። ከዛ ውስጥ አንዱ ወረቃ ኢብኑ ነውፈል እና እንደዚሁም ዘይድ ኢብኑ ዐምር ኢብኑ ኑፈይል እነዚህ ናቸው። ታዲያ ረሱል ሰለላሁ ዐለይሂ ወሰለም በጃሂልያ ጊዜ እንኳን ጣዖታቶችን አይነኳቸውም፣ ይጸየፏቸው ነበር። ሐታ ጠዋፍ ሲያደርጉ ዘይድ ኢብኑ ሐሪሳ የእሳቸው አገልጋይ የነበረው እነዛን ኢሳፍና ናኢላ የሚባሉ ጣዖታቶች ነበሩ ሰፋና መርዋ አካባቢ ከሚገኙ፣ እንደዚሁም በካዕባ ዙሪያ ላይ የተለያዩ ጣዖታቶች ስለነበሩ እነዛ ጣዖታትን እንዳይነካ ይከለክሉት ነበረ ዘይድን። እሳቸውም አይነኩም፣ ሆን ብሎ ሲነካም ይከለክሉታል። ይህ እንግዲህ ቀብለ ኢስላም ወይም ቀብለ ንቡዋ ነብይ ከመሆናቸው በፊት ነው። እና አላህ አይቷቸዋል እንደዚህ አይነት ነገር ማለት ነው።
ታዲያ ለምንድን ነው ወሩጅዘ ፈህጁር ያላቸው? ጣዖታቶችን መራቅ ወይም ወንጀሎችን መራቅ። በፊት ከወንጀል የራቁ ጠንቃቃ ነበሩ። በዛው እንዲቀጥሉበትና ጉዳዩን እንዲያጧጡፉት የነበሩበትን ጉዳይ ኢስቲምራርን ትዕዛዝ አንድን ነገር ለመቀጠልም በነበረበት ጠንክር ብቻ አንተ ጎበዙን ጠንክር ቢባል ነገሩ ምን ያደርገዋል? ጉዳዩን ትኩረት ሰጥቶ እንዲጠናከር የበለጠ ያደርገዋል። እና ስለዚህም ወሩጅዘ ፈህጁር። ሁለተኛው ለኛም ለተከታዮችም ትዕዛዙ የሚመለከት ጉዳይ ስለሆነ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። ስለዚህ ለረሱል ሰለላሁ ዐለይሂ ወሰለም የሚመጡት ትዕዛዞች እኛንም ይመለከቱናልና ጣዖታትንና ወንጀሎችን መራቅ እንዳለብን ነው። ረሱልም ሰለላሁ ዐለይሂ ወሰለም ወማ አመርቱኩም ያዘዝኳችሁን ፈእቱ ሚንሁ መስተጣዕቱም የቻላችሁትን ያክል ኑ ነው ያሉት። ወማ ነሀይቱኩም ግን የከለከልኳችሁን ፈጅተኒቡ ነው ያሉት፣ ራቁ ነው፣ መራቅ ነው። ፈህጁር ወላ ተምኑን አትመጻደቅ፣ መን አታድርግ። በማን? በአላህ ስብሓነሁ ወተዓላ ላይ። አንዱ ይሄ ነው። ወላ ተምኑን ተስተክፊር። ስለዚህ አሁን እዚህ ላይ ዑለማዎች የተለያየ ትርጉም ተርጉመዋል። አንዱ ወላ ተሙን ዐላ አሐድን ቢማ አዕጠይተሁ፣ አትመጻደቅ፣ ለአንዳንድ የሰጠሃቸውን ነገር ለሰዎች ከሰጠህ በዛ ነገር አትመጻደቅ፣ ተስተክፊር ወይም ደግሞ በኋላ የማብዛት ወይም የሆነ ሰጥተህ በሰጠኸው ነገር ትንሽ ሰጥተህ ብዙ መፈለግን አትመኝ ነው አንዱ የተቀመጠው ትርጉም ማለት ነው። ትንሽ ሰጥተህ አንዳንድ ሰዎች መርፌ ሰጥተው መዶሻ ይፈልጋሉ እና ትንሽ ሰጥተው ብዙ እንደዛ እንዳትሆኑ። አንዳንዶቹ ደግሞ ምናሉ አላህ ስብሓነሁ ወተዓላ ላይ አትመጻደቅ፣ ስራህን ይህን ስራ ቆምኩ ብለህ ደግሞ ይህን ስራ ሰራሁ ብለህ መን እንዳይኖርህ ስጦታ ሁሉ ከአላህ ነውና ነገሩ እንዳታካብድ አንተ ብዙ ነገር የሰራህ ነገር መስሎ እንዳይሰማ ነገሮችን አትመጻደቅ። ነገር ግን አላህን በማመስገን ከስጦታዎች ሁሉ ከሱ መሆኑን ተቀብለህ ውጤትህን የስራህን ውጤት ላንተ ነውና ተመልሶ የሚመጣው ለአላህ ያረክ እንዳይመስልህ ነው። በዚህ አይነት መልኩ ይተረጉሙታል። እንደዚሁ በዚህ ምክንያት አጅርን እንዳታጣ ነው። ወይም ደግሞ ብዙ አይነት ተብሏል። ዞሮ ዞሮ አንዳንዶች ደግሞ አንተ ጉዳይህን አላህ ጋር ብቻ ውሰድ፣ ከሰዎች ምንም አይነት በአንተ ላይም መመጻደቅ፣ አንተም በሰዎች ላይ አትመጻደቅ፣ እነሱም እንዳይመጻደቁ። እዚህ ላይ ምንድን ነው ሰዎች አሉ እኛ ከሰዎች ጋር ባለን ወይ አሚር ነን ወይ አሲር ነን አሉ። ወይ አሚር ነን ወይ አሲር ነን አሉ። አዛዥ ነን ወይ ሙርከኛ ነን አሉ። አንድ ሰው ብዙ ነገር ካደረገልንና ከዋለልን እኛ ምንም ካላረግንለት ሁልጊዜ ምርኮኛ ነን። ልንናገረው ስንፈልግ ተቆጥተንም ልንቆጣው ስንፈልግ ይይዘናል። ለምን? ያደረገልን ውለታ ያስረናል፣ ታስረናል። እንደዚሁ ያኔ እንግዲህ ምንድነው ምርኮኛ ነን ማለት ነው ምላሽ ካልሰጠን። ወይም ደግሞ አሚር ነን። አሚር ማለት አዛዦች ነን ማለት ነው። ለሰው ሁልጊዜ የምናደርግለት ከሆነ ያ ሰው አድራጊዎች በሆን ጊዜ እኛ አሚር ነን ማለት ነው። በዛ ቦታ ላይ አዛዦች ነን። ታዲያ ረሱል ሰለላሁ ዐለይሂ ወሰለም ብዙ ጊዜ የሰው ላይ ውለታ እንዲኖራቸው ብዙ ጊዜ አይፈልጉም። ሰዎች የሚያደርጉላቸውን ለምሳሌ ብንወስድ ሰይድና አባበክር ረዲየላሁ ዐንሁ ለረሱል ሰለላሁ ዐለይሂ ወሰለም ያዘጋጁላቸው ግመል ነበር። ያንን ግመል ሂጅራ ሲመጣ በቀጥታ ለረሱል ሰለላሁ ዐለይሂ ወሰለም አበረከቱ። ስደት ወደ መዲና ሊያደርጉ ሲሉ ያችን ግመል ያ ረሱላላህ የኔ ስጦታ ናት። ረሱል ሰለላሁ ዐለይሂ ወሰለም ግን ላ አሉ፣ በገንዘብ ሰጥቼ እንጂ አልወስድም አሉ። ከዛ በኋላ ገዙት ከአቡበክር ላይ፣ አቡበክር ገዝተው ወሰዱ። ስለዚህ አሁን እዚህ ላይ ምንድነው አላህ Subhanahu Wa Ta'ala ያላቸውን በተግባር፣ ስለዚህ ካዘዛቸው ትእዛዝ አንዱ ከሰዎች ምንም አይነት በሚያደርጉት እንቅስቃሴ በዒባዳቸው፣ በዚህ በዚክራቸው፣ በሰዎችን በማስተማራቸው፣ በተለያዩት ነገር ምንም አይነት ስጦታ እንዲከፈላቸው አይፈልጉም። አንዳንድ ዑለማዎች የዚህን ማዕና የተረዱበት means በሐያታቸው ሲያመጡት አንዳንድ ሰዎች በሚሰጧቸው ስጦታ ላይ አንድ ጊዜ ከሰለፎች ስማቸውን አላስታውሰውም፣ ሰውየው ስጦታ ሲሰጣቸው ምን አሉት? ስማ አንተ መስጊድ ትመጣለህ፣ ደርሳችንን ትከታተላለህ አሉት። አይ አልከታተልም። Okay ብለው ተቀበሉት። ለአንደኛው ደግሞ አንድ ጊዜ ደግሞ የሆነ ሻጩን እስኪችን ከዚህ ቱፋህ ላይ ብር የላቸውም ነበርና ከዚህ ቱፋህ ላይ እስኪ ስጠኝ አሉት አንዱ። ከዛ በኋላ ሰውየው አይ እኔ እሸጣለሁ እንጂ ልሰጥ አልከፈትኩም ሲላቸው፣ ለስጦታ አይደለም የከፈትኩት ሲላቸው ሄዱ። ሲሄዱ ወዲያው ሰውየው አንተ እኒህ እኮ ትልቅ ዓሊም ሼኽ እዚህ እኛን የሚያስተምሩን ትልቅ ዓሊም ናቸው፣ እንዴት ትከለክላለህ? ደንግጦ ያ ሼኽ ኧረ እንደው የፈለጋችሁትን ያክል ከዚህ ውሰዱ ሲላቸው፣ ቅድም ብትሰጠኝ ይወስደው ነበር፣ ለምን ስለማታውቀኝ፣ አሁን ግን የምትሰጠኝ ለዛ ለማገለግለው ለመስጊዱ ነውና በዛ ጉዳይ ላይ ደግሞ እኔ ከአላህ እንጂ ካንተ አልፈልግም አሉት። አላህ Subhanahu Wa Ta'ala ወላ ተምኑን ተስተክፊር አላቸው። ማብዛትን በመመጻደቅ ወይም መመጻደቅን ወይም ደግሞ በምትሰጠው ስጦታ ላይ ማብዛትን አታብዛ፣ ማብዛትን አትመኝ። ይሄ እንግዲህ ከዳዕዋ ስራዎች ላይ ከሚመለከቱት ጉዳዮች ናቸው። እነዚህ ሁሉ ብናያቸው ወሊረቢከ ፈስቢር እንግዲህ የሚመጣብን በላ አለ። ዳዕዋ ላይ ከሚያስቸግሩ እንትኖች ትልቁ ከባዱ ነገር የሚመጣው በላ ነው። ረሱል ሰለላሁ ዐለይሂ ወሰለም ኡዚት ይላሉ፣ በጣም ብዙ በላ ደርሶብኛል ይላሉ። ብዙ ነገር ተደርገዋል። ፈርስ ተደፍቶባቸዋል። የግመል እንግዴ ልጅ ተደፍቶባቸዋል። የተለያየ ነገር አፍነው ሊገሏቸው ሞክረዋል። ተደብድበዋል፣ ተፈንክተዋል። ብዙ ነገር ደርሶባቸዋል። እንደዚሁም ደግሞ ምግብ ተከልክለው ማዕቀብ ተደርጎባቸው ብዙ ነገር አሳልፈዋል። እንግዲህ ከሰዎች ነው። ከአላህ Subhanahu Wa Ta'ala ልጆች እንዳይኖራቸው ልጆቻቸው ወንድ ልጆቻቸውን በሐያት እያሉ አጥተዋል። ሴቶቹንም በሐያት እያሉ አጡ። ከአንድ ከፋጢማ በስተቀር የተረፈችላቸው የለም። ከሰባት ልጆቻቸው አንድ ናት፣ እሷም ተከትላቸው ሄደች ከረሱል ሰለላሁ ዐለይሂ ወሰለም ሞት ከ6 ወር በኋላ። ብዙ በላዎች ደርሰውባቸዋል። እንግዲህ በዳዕዋው ላይ ደግሞ የበለጠ ብዙ በላ እና ወሊረቢከ ፈስቢር ለጌታ ወሊረቢክ ለጌታ ፈስቢር ታገስ። ለማን? ለአላህ ብለህ። ለሰዎች ብሎ ትዕግስት ማድረግ ውጤት የለውም። ከሰዎች ብዙ ነገር ታግሰን ውጤቱ እንዳሰብነው ላይሆን ይችላል። ለአላህ ብለን የምናደርገው ትዕግስት ግን ውጤት አለው። ለምን? ወጀዛሁም ቢማ ሰበሩ ጀነተን ወሐሪራ። ስለዚህ በሰብራቸው ጀነት ይገኛል። ለሌሎችም ጀነት መሆን እንተርፋለን። በሰብራችን ሰበብ እንሆናለን ለሌሎች ሰዎች፣ ለራሳችንም ጀነት ገብተን ለሌሎችም ጀነት መግቢያ ምክንያት እንሆናለን። ሰብር ካደረግን ትዕግስት ያስፈልጋል።
አንዱ ከዳዕዋ እንትኖች ውስጥ አንዱ ይሄ ነው፣ ፈስቢር። ከዛ በኋላ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም አስጠንቅቅ ብሏቸው ነበር። ምንድን ነው የሚያስጠነቅቁት? ፈኢዛ ኑቂረ ፊናቁር፣ በተነፋ ጊዜ፣ ፊናቁር በዛ በቀንዱ ላይ በተነፋ ጊዜ፣ ያም እስራፊል የተባለው መላኢካ ወከይፈ አንዓሙ ፈቀድ ኢልተቀመ ሳሒበ ሱር፣ ፈቀድ ኢልተቀመ ሳሒቡ ሱር፣ ሳሒቡ ሱር ወይም ይሄ የሚነፋው መላኢካ እስራፊል በአፉ ይዞታል ይህንን የሚነፋበትን ቀንዱን። ታዲያ ያኔ ፈኢዛ ኑቂረ ፊናቁር በተነፋ ጊዜና ሰዎች ከቀብራቸው በተነሱ ጊዜ ያንን ነገር ረሱል ሰለላሁ ዐለይሂ ወሰለምን እንዲያስጠነቅቁ ያን ቀን ረሱል ሰለላሁ ዐለይሂ ወሰለም አስጠነቀቁ። ያንንም ፈኢነኩም ተሙቱነ ከማ ተናሙን፣ እንደምተኙት ሁሉ ትሞታላችሁ። ወቱብዓሱነ ከማ ተስተይቂዙን፣ ከእንቅልፋችሁ እንደምትነቁት ሁሉ ትቀሰቀሳላችሁ እንዳሉት ይህንን አስጠነቀቁ። ያኔም ሰፋ ተራራ ላይ ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። ያኔ ታዲያ ፈዛሊከ ያ ጊዜ የውመኢዚን ጊዜውን ነው አሁን ቀኑን፣ ያ ቀን የውም ተብሎ ነው የውመል ቂያማ የሚወሰፈው። ስለዚህ ያ ቀን አንዱ ቀን እንደ 50,000 የሚቆጠርበት ርዝመቱ ማለት ነው፣ እንደ 50,000 ዓመት። ፈዛሊከ ያ ቀን እኮ የውመኢዚን የውመል ቂያማ፣ ያ የውመል ቂያማ ማለት ያ ጊዜ የውሙን ዐሲር፣ ምን አይነት ቀን ነው? ቀኑ በጣም ከባድ ቀን ነው። ዐለል ካፊሪን፣ በካፊሮች ላይ ደግሞ ቀኑ ራሱ በጣም ከባድ ነው። በካፊሮች ላይ ደግሞ ያ ቀን ገይሩ የሲር፣ ቀላል አይደለም፣ በጣም ከባድ ነው። ዓሲር ገይሩ የሲር ሁለቱ ትርጉማቸው አንድ ቢሆንም ድግምግሞሹ የቀኑን የመጀመሪያው የቀኑን የገለጸው የቀኑን ሁኔታ ከባድነት፣ ሁለተኛው በካፊሮች ላይ ካፊሮች ደግሞ የዛን ጊዜ የሚሆኑበትን ሐል እየገለጸልን ከባድ ችግር ላይ ነው ያሉት። ዘርኒ አለ ከዛ አላህ Subhanahu Wa Ta'ala በካፊሮች እንግዲህ ይህን ማስጠንቀቅ ካረገ በኋላ ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ዳዕዋቸውን አረጉ። በዳዕዋው ከሰሩ በኋላ የሚቀጥሉት ጉዳዮች by the way ቁርአን አንዱ ሱራ ሲወርድ ሁሉም በአንድ ላይ የወረዱ እንዳይመስለን። ቢዳያዎቹ ወሊረቢከ ፈስቢር የሚለው ድረስ ብናየው ሚን አዋኢል መጀመሪያ ከወረዱት ነው። ከዛ በኋላ ግን ያለው ያው በተለያየ ጊዜያቶች ለምን አንድ ሱራ አመት ሊፈጅ ይችላል፣ 2 አመት፣ 3 አመት እንደ ሁኔታው። ለምሳሌ ሱረቱል በቀራን ብናየው የወረደው መዲና መጀመሪያ አካባቢ ከወረዱት ነው። ግን መጨረሻ የወረደውንም ሱራ አያ ብናየው በቀራ ውስጥ እናገኘዋለን። ወተቁ የውመን ቱርጃዑነ ፊህ ኢለላህ። ስለዚህ ብዙ ሱራዎች መጀመሪያ ቢወርዱም ውስጣቸው ያለውና በኋላ ላይ የሚመጡት እስከ ሱራው መጨረሻ በአንድ ጊዜ ወረደ አይደለም። ሐታ ሱረቱል አለቅን ብናየው የመጀመሪያዎቹ ናቸው እዛ ጋሩ ሒራ የወረዱት። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። እስከዚህ ድረስ መጀመሪያዎቹ ከወረዱት ነው። ስለዚህ በኋላ ያሉት ግን የተለያየ ጊዜ በተለያየ ጊዜ የወረዱ ናቸው። ታዲያ ረሱል ሰለላሁ ዐለይሂ ወሰለም ይህንን አያ እዚህ ሱራ ውስጥ አድርጉት እያሉ ለሰሃባዎች ይነግሯቸዋል። ስለዚህ አያቶች ወይም እነዚህ አያዎቹ አንቀጾቹ ተውቂፊይ ናቸው። ተውቂፊይ ማለት ከረሱል ሰለላሁ ዐለይሂ ወሰለም እየተነገረ ያደረጓቸው ናቸው እንጂ ዝም ብለው አንስተው ያደረጓቸው አይደለም ማለት ነው። እና ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ይህንን አያ እዚህ ሱራ ውስጥ አድርጉት እያሉ ይነግሯቸዋል ለጸሐፊዎቹ ዋህይ ለሚጽፉት ማለት ነው። አሁን ከዚህ በኋላ ስለ አንድ ሰው ሊነገረን ነው። ያ ሰው ረሱሉን ሰለላሁ ዐለይሂ ወሰለም አዛ ካረጉት ሰው ነው። ወሊድ ኢብን አልሙጊራ ይባላል። ሶስት ልጆቹ እስልምናን ተቀብለዋል። እንዲሁም ሚስቱም እስልምናን ከተቀበሉ ወይም ሉባበተ ሱግራ ተብላ የምትጠራው የነ ኻሊድ ብን ወሊድ እናት ወይም የነ አብዱላህ ብን አባስ አክስት ሉባባ ቢንቱል ሐሪስ፣ ትንሿ ሉባባና ትልቋ ሉባባ ተብለው ይጠራሉ። እነ መይሙና ቢንቱል ሐሪስ እህት ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ባለቤት የሆነችው መይሙና ቢንቱል ሐሪስ የነሱ እህት ናት። የዚህ የወሊድ ሚስት ማለት ነው። የነ ኻሊድ እናት ማለት ነው። ኻሊድ ብን ወሊድ እንደዚሁም ወሊድ ብን ወሊድ የተባለው ከበድር ዘመቻ በኋላ ከኻሊድ በፊት እስልምናን ተቀብሏል። ኻሊድ ብን ወሊድም በኋላ ላይ እስልምናን ተቀብሏል። አንድ ልጁም እስልምናን ተቀብሏል። በእርግጥ ስሙ ላይ ኺላፍ አለበት የዛኛው የሶስተኛው ማለት ነው። እንደዚሁም ከሴቶች እስልምናን የተቀበሉ አሉ ከዚሁ ከነዚህ ልጆች ማለት ነው። ከወንዶቹ ግን ሶስቱ እስልምናን ተቀብለዋል። 10 ልጆች በላይ አሉት። ይህ ሰውዬ ወሊድ ብን አልሙጊራ አለ የሚባል በቁረይሾች የተከበረ የበኑ መኽዙም ወይም አባጃህል ጎሳን ከዛ ውስጥ የሚገኝ ነው። በጣም ሀብትና ገንዘብ ያለው የተትረፈረፈው ሰው ነው። እና ይህ ሰው ታዲያ ጭንቅላትም ነበረው። ጭንቅላቱን ለመጥፎ ነገር ተገለገለበት እንጂ እውነታን ለመድረስ በጣም ቀላል የሆነለት ሰው ነው። በዛ ላይ ድፍረት የተሞላ ሰው ነበረ። ጁርአ አለው። ሰዎች መካን ለማፍረስ ካዕባን ለማፍረስ ለመገንባት ብዙ ጊዜ ወንዝን ማን ነው ጎርፍ እየመጣ በሚያጠቃው ጊዜ ለመስራት ብለው በፈሩ ጊዜ እሱ ነበረ አይዟችሁ እኔ ጀምርላችኋለሁ ብሎ ለመገንባት እንጂ እኛ ለማፍረስ አይደለም አላማችንና ብናፈርሰው ልንገነባው ነው አስተካክለን ልንሰራው ነው በሚል በድፍረት ካዕባን አፍርሷል። ከዛም አብረው ገንብቷል። የቁረይሾች በረሱል ሰለላሁ ዐለይሂ ወሰለም ያኔ የ35 ዓመት ወጣት ነበሩ፣ ቀብለል ወይም ቀብለ ንቡዋ ማለት ነው። ይህ ሰው ታዲያ ኢስላም ከመጣ በኋላ ወደ ኢስላም ለመግባት ጭንቅላቱ ክፍትና እንትን የነበረ ሰው ነው። መጀመሪያ እንዳውም የረሱል ውሸት እንዳልሆነ፣ ቅጥፈት እንዳልሆነ፣ የእብድ ንግግር እንዳልሆነ፣ የሲሕር ንግግር እንዳልሆነ ለቁረይሾች ነገራቸው። የትክክለኛ ነገር ነው። ስለዚህ ታዲያ ምንድን እናድርግ? እናንተ አሁን እንደዛ ካልከን ምንድን ነው ከኛ የሚጠበቀው? ማመን ነው። ጉዳዩን በሚወያዩ ጊዜ መጨረሻ ላይ እሱ ወደ ተንኮሉ መጣ። የቁረይሾችን ፊት ሲያይ ቢያምን ጉዳዩ ከባድ ነው። ስለዚህ የእሱን ትልቅነትና የእሱን ጉዳዩ ላንተ ትተነዋል ብለው የእሱን የበላይነት ሲሰጡት ያንን መረጠ። ይህ ሁኔታ እሱን እንደሚከተሉት ሲነግሩት ወደ እስልምና እንደማመልከት፣ ነገር ግን ምንድን ያላቸው እነዛ ወደ ቁረይሽ የሚጎርፉትን የአረብ ነገዶች ወደ ለሐጅ የሚመጡትን ሰዎች በረሱል ላይ ለማነሳሳትና ረሱል ሰለላሁ ዐለይሂ ወሰለም በረሱል ሰለላሁ ዐለይሂ ወሰለም እንዳያምኑ ለማድረግ ለቁረይሾች ሐሳብ ያቀረበው እሱ ነው። ታዲያ በምን አይነት መልኩ ነው አንድ ቃል መሆን አለብን የሚል ሐሳብ አቅርበው እብድ ነው ብንል እያዩት ነው እብድ አለመሆኑን ያውቁብናል። አይ ድግምተኛ ነው ብንል ይሄ ደጋምተኛ እንዳልሆነ ያውቃሉ። ታዲያ ምን እናድርግ? Okay። ስለዚህ ምን ንግግሩ ሰውን ይመስጣል፣ ሲሕር ነው ንግግሩ፣ በቃ ሰውን ይሰልባል፣ ያሳምናልና ልትጠነቀቁ፣ አባትና ልጅን ይለያል፣ ባልና ሚስትን ይለያያል። ንግግሩ በጣም አስፈሪ መሆኑን በዛ አይነት መልኩ እናቅርብ የሚል ተንኮል ሸረበ።
ይህን ሰው ታዲያ አስመልክቶ አላህ ቁርአን አወረደ፣ የቁርአን አያቶች አወረደ። በዳዕዋ ላይ የሚቆሙትን ሰዎች አላህ ስብሓነሁ ወተዓላ የቁርአን አያቶችን ያወርዳል። ልክ አባለሃብ ላይ፣ አቡለሃብ የረሱል ሰለላሁ ዐለይሂ ወሰለም አጎት ሆኖ ሳለ፣ ነገር ግን ይህ ሰው የኔ የወንድሜ ልጅ ነው፣ አውቀዋለሁ ጠንቅቄ፣ እንዳታምኑት ውሸታም ነው እያለ ነበር የሚያስተባብል የነበረው። ስለዚህ تبت يدا أبي لهب وتب በሱ ላይ እንደወረደ ሁሉ አሁን ደግሞ በወሊድ ኢብን አልሙጊራ፣ በዚህ አላህ ባጠመመው ሰው፣ ጭንቅላቱን ለመጥፎ ነገር በተጠቀመው ሰው ላይ ذرني ومن خلقت وحيدا وجعلت له مالا ممدودا وبنين شهودا ومهدت له تمهيدا የሚለውን ثم يطمع أن أزيد كلا إنه كان لآياتنا عنيدا سأرهقه صعودا إنه فكر وقدر فقتل كيف قدر። እነዚህን ሁሉ አያቶች በዚህ ሰውዬ ምክንያት አወረደ። ጉዳዩ እሱን የተመለከተ ቢሆንም የእሱን አይነት ስራ የተከተሉትን፣ የእሱን አይነት ፈለግ የተከተሉትን ሁሉ መጨረሻቸው ምን እንደሚሆን፣ ዱንያ አኺራቸው እንዴት እንደሚጨልምባቸውና እንዴት ደስታን እንደሚያጡና በዱንያም በአኺራም ላይ የሚደርስባቸውን እጣ ፋንታ የሚያስጠነቅቅ አያ አወረደ ማለት ነው። ይህንን እንግዲህ በሚቀጥለው ሳምንት ላይ ከምንዳስሰው ይሆናል ማለት ነው። ذرني ومن خلقت وحيدا ከሚለው ጀምሮ ኢንሻአላህ በሚቀጥለው ሳምንት እናያለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ورحمة الله وبركاته.
وعليكم السلام ورحمة الله وبركاته. جزاكم الله خير.
آمين وإياكم። ደህና ደሩ።
وعليكم السلام ورحمة الله وبركاته.
السلام عليكم። ደህና ደሩ።
ደህና ደሩ።